አሁን እንግዲህ እንደምታዩኝ ማለት ነው ልቀባ መጥቻለሁ ማለት ነው። ይሄንን በጣም ነው የምትወዱት፣ በጣም ከምንም በላይ ደስ ይላል። እና ይሄኛው ፀጉሬ እንደዚህ እንደሰራሁት ነው። ይሄንንም እንደዚህ እንደዚህ በጣም ነው በነገራችን ላይ የኔ ፀጉር እንደዚህ ሲሰራ የሚያምረው ማለት ነው። ይሄም እንደዛው፣ ይሄን ብቻ ነው የፈታሁት። እዩትማ እንደዚህ ጠቅልሌ ማለት ነው። ትናንት ታጥቤ ንጹህ ፀጉር ነው፣ ንጹህ ፀጉር ላይ ነው መቀባት ያለባችሁ። ትናንት ታጥቤው ይህን ይመስላል። እዩት ለውጥ። እነዚህ ቅባቶች ከላይ የምታዩዋቸው እንግዲህ ታጥቤ ጨርሼ የምቀባቸው ናቸው። አሁን ወደ አሰራሩ እንሄዳለን ማለት ነው። ዛሬ እንግዲህ ለፀጉራችን ውህድ እንሰራለን ማለት ነው። እኔ በ15 ቀን አንድ ቀን ለፀጉሬ ውህድ እየሰራው ያገኘሁትን በትን ለውጥ ለእናንተ ማካፈላለሁ ማለት ነው። እዚህ ጋ እንደምታዩት አንድ ብርጭቆ ውሃ አለኝ። እዚህ ጋ ደግሞ ተልባ አለኝ ማለት ነው። እዚህ ጋ ደግሞ የምታዩት ቁርንፍድ ይባላል ወይም ሚስባር ይሉታል ማለት ነው። እሱን አንድ ላይ አድርግና ተልባውንና ቁርንፍዱን ውሃ አድርጌ በደንብ አድርጌ አንተከትከዋለሁ ማለት ነው። ከተንተከተከ በኋላ ልክ እንደ ጀል ይሆናል። አብረን ወደ አሰራሩ እንሂድ ማለት ነው። በጣም ነው የምትወዱት። በተለይ ደረቅ ፀጉር ያላችሁ እንደኔ፣ እኔ አሁን ድርቀቱም ለቆታል፣ ከዛ ደግሞ ልስላሴ አምጥቷል ማለት ነው። ትወዱታላችሁ። አብራችሁኝ ተከታተሉ ወደ አሰራሩ ማለት ነው። እዚጋ እንደምታዩኝ እንግዲህ የብርጭቆውን ውሃ ይሄ እየጨመርኩት ነው ማለት ነው። ለሰስ ያለ ውሃ ነው። እዚጋ ደግሞ ቁርንፉዱን በሙቀጫ ነው በነገራችን ላይ እየወቀኩት እዚህ አስገባዋለሁ ማለት ነው። ይሄኛው ደግሞ ተልባ ነው እንደሚታያችሁ ተስፋ አድርጋለሁ። ይሄም ተልባ ነው። እሱንም እዚህ አድርግና አንድ ላይ ለ15 ደቂቃ አንተከትከዋለሁኝ ማለት ነው። ለ15 ደቂቃ አንተከትከዋለሁኝ ማለት ነው። እሳት ላይ ጥጄ አብራችሁን ተከታተሉ። አንድ ብርጭቆ ውሃ ላይበቃችሁ ይችላል። እኔ አንድ ብርጭቆ ከግማሽ ነው የማደርገው እንደምታዩት፣ ምክንያቱም ጠጉሬ ብዙ ስለሆነ እንደምታዩት እሳት ላይ ጥጄዋለሁኝ ማለት ነው። ከዛ በደንብ ሲንተከተክ እንደ ጀል ይሆናል። ከዛ ጀሉን በደንብ አድርጌ አጣራውና የራሴ የሆነ ማጣሪያ አለኝ፣ በረድ ቀዝቀዝ ሲልልኝ ማለት ነው ፀጉሬ ላይ ይጠቀማሉ። በጣም በጣም ቆንጆ ነው ማለት ነው። በጣም ትወዱታላችሁ። ታውት እንግዲህ እንደዚህ እየተንተከተከ ነው ቁርንፍድና ተልባው በጣም መተክተክ ይኖርበታል። ምክንያቱም ተልባው ወደ ጀልነት እስከሚቀየር ማለት ነው። በዛ ላይ ደግሞ የቁርንፍዱ ሽታ ቤቱ በጣም ነው ደስ የሚለው፣ ሻይ ሻይ ይላል ማለት ነው። በጣም ደስ ይላል። እንደዚህ እያደረኩ እንግዲህ ቢያንስ 15 ደቂቃ ይበቃዋል ብዬ ተስፋ አለኝ። በጣም ነው ለፀጉር የሚመቸው። ቤት ውስጥ ያለ ነገር እየሰራ የምንጠቀም ቆንጆ ነው። እኔ በራሴ ላይ ብዙ ለውጦች አግኝቻለሁ ማለት ነው። ውማሂር እንዳትገዙ፣ ቤታችሁ እየሰራችሁ ተጠቀሙ እላችኋለሁኝ። እውነት አንደኛ ከኬሚካል ነፃ ነው። ሁለተኛ ነገር ተልባውን ለምግብ የምንጠቀምበት ነው። ቁርንፍድም ወይም ሚስባር ደግሞ ለቅመም እንጠቀምበታለን፣ ለሻይ ቅመም እንጠቀምበታለን፣ በርበሬ ስናዘጋጅ እንጠቀማለን። አገር ቤት እናቶቻችን ሲያዘገጃጁ ለብዙ ነገር እንጠቀምበታለን ማለት ነው፣ ቁርንፍድ ማለት ነው። ስለዚህ ምንም አይጎዳን እላችኋለሁ። ይኸው እንደዚህ እየተንተከተከ ነው። እሳቱን በጣም ስለጨመርኩበት ነው፣ ምክንያቱም ቶሎ ስለፈለኩት ማለት ነው። ግን እንደዚህ ለፀጉር ማክስ ስትሰሩ በተለይ እሳት ነክነት በጣም ሲቀዘቅዝ መሆን አለበት። በጣም ነው የሚያቃጥለው እጅን ማለት ነው። እና ይሄን ይመስላል። እሳቱን ግን ትንሽ ልቀንሰው መሰለኝ።
ያው አሁን እሳቱን ቀነስ ሳርግለት ወደ ተይ መውረድ ጀምሮ ወደ ተይ እየተንተከተከ ነው ማለት ነው። በጣም ጀል ምናምን ገዝታችሁ እንዳትጠቀሙ። በነገራችን ላይ ተልባ ለፀጉር ፍሪዝ በጣም ነው የሚያሳምረው። በጣም ግን በሁለተኛው ቀን አቤት ተጠጉር ላይ ማላቀቁ ትንሽ ይከብዳል እንጂ ቆንጆ ነው። እንደምታዩት ይኸው እንደሚበቃችሁ መጠኑን ማድረግ ትችላላችሁ። ጥቁረቱ ደግሞ ደስ ይላል። ጥቁር ሻይ ይመስላል። እንደምታዩት አሁን ወደ ጀልነት እየተቀየረልኝ ነው መሰለኝ። ቆንጆ part ላይ ደርሷል። ግን አደራችሁን አደራችሁን እንደዚህ አይነት ነገር ስትሰሩ በጣም መቀዝቀዝ አለበት። እኔ አንድ ጊዜ ስላጋጠመኝ ነው። እጄን ላስል በቃ በጣም ነበረ ፈጅቶኝ ለብዙ ጊዜ ያመመኝ ማለት ነው። እስካሁን እንግዲህ ገና 10 ደቂቃ ነው የሆነው። 5 ደቂቃ ይቀረዋል። በነገራችን ላይ ህይወት መሀሉ ላይ ስብስብ ብሏል። አይገርምም? Wow! ቂጡ እንዳይዝ ደግሞ ይይዛል ማለት ነው። ትንሽ ማሰል ማሰል ማድረግ አለብን። እና እንደምታዩት እንደዚህ ትክትክ ይላል ማለት ነው። ከ5 ደቂቃ በኋላ ደግሞ እንገናኛለን ማለት ነው። እዚህ ጋር እንደምታዩት ይኸው እያደረግኩት ነው ተልባውን ማለት ነው። በጣም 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 ሲበዛ ጀል ሆኗል። ቀስ እያለ እየወረደ ነው ማለት ነው። ይሄ እዚህ ጋር የምታዩት ጥቁሩ ነገር ማለት ነው የማጠልበት ነው ማለት ነው። እንደምታዩት ይኸው እንግዲህ እየጠለልኩት ነው ማለት ነው። በጣም ነው ደስ የሚለው። ጀልነቱ ግን በጣም ተጠንቀቁ ማለት ነው፣ ይፋጃል። ወይ ለፀጉራችሁ የሚበቃችሁ ነው። እኔ ግን ይሄ ራሱ ትንሽ አነስ የሚለኝ ይመስለኛል። በጣም ብዙ ነው ፀጉሬ። ወይ ቀስ እያላችሁ ይህን እንግዲህ እንደዚህ እንደምታዩት ሆኗል ማለት ነው። ውትማ በጣም ቆንጆ ነው። በዛ ላይ ይፋጃል ደግሞ ይዩት። ወየው እኔ መቃጠል እንደዚህ አድርጎ አይገርምም። የሁላችሁ እንግዲህ ጀሉ ይሄንን መስሏል። አሁን ወደ ምን እሄዳለሁ? ወደ መቀባቱ። ወይኔ እጄ ተቃጠለ። ወደ መቀባቱ እሄዳለሁ ማለት ነው። የምጨምረው ቅባት አለ፣ አብራችሁ ተከታተሉ። እዚህ ማክሱ ላይ አሁን ጃማይካ black oil አደርጋለሁ ማለት ነው። አዲስ ነው ገና የገዛሁት፣ አሁን ነው የምከፍተው። ለእናንተም ላሳያችሁ። $20 ነው የገዛሁት ማለት ነው። በጣም original ይላል፣ ጃማይካ black oil ይላል እዚህ ጋር እንደምታዩት። እሱን ትንሽ አደርጋለሁ። በጣም ውድ ቅባት ነው በነገራችን ላይ። ትንሽ ይሄንን አደርጋለሁ፣ ይበቃል ማለት ነው። ከዛ ደግሞ coconut oil አደርጋለሁ። እዚህ ጋር coconut oil 100% pure ይላል። እሱንም ደግሞ ትንሽ አደርጋለሁ ማለት ነው። ብዙ አይደለም አድርገው ትንሽ ነው። እዚህ ጋር ደግሞ እየሰራሁት ቅባት ነው ቤት ውስጥ ማለት ነው። እዚህ ውስጥ አድርጌው ነው እንጂ ቤት ውስጥ ነው እየሰራሁት ማለት ነው።
ብዙ አይነት አድርጌ ሰርቻለሁ ቀምሜ ማለት ነው። እዚህ ጋ የሰራሁት ቅባት ሬት አለው፣ ጃማይካ castor oil አለው፣ ኮኮናት አለው፣ ካሮት አለው፣ ሽንኩርት አለው። ብዙ አይነት ነው እየሰራሁት እዚህ ውስጥ እና ትንሽ አድርግበታለሁ እዚህ ጋር ማለት ነው። ከዛ እንደዚህ ካረኩት በኋላ በእጅ አቀላቅለውና ማለት ነው ወደ ፀጉር መቀባቱ ሄዳለሁኝ ማለት ነው።